ሰላም ውድና የተከበራችሁ የ YouTube channel ቤተሰቦች፣ እንግዲህ ዛሬም በአዲስ ቪዲዮ ተመልሰናል። ስለዚህ በዚህ ቪዲዮ ላይ ደግሞ በደንብ አድርገን የምናወራው ነገር እጅግ በጣም ጠቃሚ የሆነና አስተማሪን ክፍል ውስጥ በደንብ አድርገን እንዴት መረዳት እንደምንችል እንዲሁም ደግሞ የተረዳነውን ነገር ሳንረሳ ከአስተማሪ እንድንለይ የሚያደርገንን ቪዲዮ ሰርቼላችኋለሁ። እንግዲህ በዚህ ቪዲዮ ላይ የምናወራው ወሳኙ ነጥብ አስተማሪን አልገባኝም ብሎ መጠየቅን እናስወግዳለን፣ ለአንድና ለመጨረሻ ጊዜ ማለት ነው። ስለዚህ አስተማሪ ሲያስተምር አንዳንድ ተማሪዎች አለን፣ በሀሳብ እንወሰዳለን ወይም ደግሞ በሀሳብ በቃ ጭልጥ ብለን ሌላ ቦታ ሄደናል። አስተማሪው ካስተማረ በኋላ ትዝ ሲለን skip ያደረግነው portion ሊኖር ይችላል። ያንን ቦታ አስተማሪን ጠይቀን ከዛ በኋላ ብዙ ትግል አለው እና መጠየቅም ማንፈልግ ልጆች አለን፣ ልንፈራ እንችላለን። ወይም ደግሞ አስተማሪን ጠይቀን ቅድም የት ነበርክ ሊለን ይችላል። እና actually እነዚህን ነገሮች እንዴት ማስወገድ እንደምንችል፣ እንዴት አድርገን focus አድርገን ለረጅም ጊዜ ከአስተማሪችን ጋር መቆየት እንደምንችል እናያለን። እንዲሁም ደግሞ ከአስተማሪ ጋር ቆይታችሁ በደንብ አድርጋችሁ ትምህርቱን መረዳታችሁ ነገ ተነገ ወዲያ ስታጠኑ ብዙ መጽሐፍቶችን ወይም ደግሞ guide ኦችን refer እያደረጋችሁ ከምታጠኑ ይልቅ አስተማሪያችሁ የነገራችሁ ነገር ይዛችሁ በአንድ text book ነገሩን ማወቅ ትችላላችሁ እና ይህ በጣም ወሳኝ የሆነ core የሆነ point ነው። ስለዚህ አሁን የምሰጣችሁ አምስት ወሳኝ ነጥቦች actually ከህይወት ልምዴ ወይም ደግሞ ካለኝ experience ተነስቼም የምነግራችሁ ጭምር ይሆናል ማለት ነው። አንደኛና የመጀመሪያው የ3 ደቂቃ ህግ ይባላል። የ3 ደቂቃ ህግ ማለት ቁጭ ብላችሁ ለ3 ደቂቃ አስተማሪያችሁን focus አድርጋችሁ ትከታተላላችሁ። አስተማሪያችሁን ለ3 ደቂቃ focus አድርጋችሁ ከተከታተላችሁ በኋላ ምናልባት distract ልትሆኑ ትችላላችሁ። ከዚያም ራሳችሁን back እያደረጋችሁ ለሶስት ለሶስት ደቂቃ ትከታተሉታላችሁ። በመቀጠል ሁለተኛ ቀን ደግሞ አንድ 4 ደቂቃ ታደርጉታላችሁ። ከዛም በዛ መንገድ ደቂቃ እየጨመራችሁ ሙሉ ክፍለ ጊዜውን focus የማድረግ አቅም እንዲጨምርላችሁ ማድረግ ትችላላችሁ። እናም ይሄን ደግሞ በየቀኑ ስታደርጉት more focus እንድትጨምሩ እንዲሁም ደግሞ ትኩረት ማድረግ እንደምትችሉ፣ አሁን ላይ መቆየት እንድትችሉ ይረዳችኋል። ሁለተኛና ቀጣዩ ደግሞ ከፊት መቀመጥ ነው። አብዛኛውን ጊዜ አይታችሁ ከሆነ ተማሪዎች back bencher የሆኑ ተማሪዎችን አይታችሁ ከሆነ ብዙ ጊዜ ትኩረት የላቸውም ለትምህርት። እንዲሁም ደግሞ ረባሾቹ አብዛኛውን ጊዜ back bencher ናቸው። ከፊት የሚቀመጡ ተማሪዎች ግን በጣም እውቀት አላቸው። መሀል ላይ የሚቀመጡት ግን average ተማሪ ብለን እንጠራቸዋለን። እንዲሁም ደግሞ በደንብ ትምህርቱ ላይ ጠልቀውም አልገቡም፣ ሰነፍም አይደሉም እና እነዚህ average ተማሪዎች ናቸው አብዛኛውን ጊዜ መሀል ላይ የሚቀመጡት። ነገር ግን ከፊት የሚቀመጡ ልጆችን አይታችሁ ከሆነ በደንብ የሚሰሩ፣ ከአስተማሪ ጋር ጥያቄ የሚጠያየቁ እንዲሁም ደግሞ የሚወያዩ ልጆች ናቸው። አብዛኛዎቹ ሰነፍ ተማሪዎች ለምንድነው ወደኋላ የሚሄዱት ካላችሁ ስለሚፈሩ ነው። አብዛኛውን ጊዜ አጋጥሞኝ ያውቃል። አሁን ግቢም እያለሁ ያጋጥመኛል። 12ኛ ክፍልም እያለሁ የሚያስተውለው ነገር ብዙ ጊዜ ረባሾቹ ተማሪዎች የሚቀመጡት ከኋላ ነበር እና ይሄ ደግሞ ምንድነው እንዲያስተውል ያደረገኝ ከፊት የሚቀመጡ ልጆች more focus ለትምህርት እንደሚያደርጉ አውቃለሁ። እናም አንደኛ፣ ሁለተኛ፣ ሶስተኛ እያለ ብዙ መደዳዎቹን የሚይዙ ተማሪዎች አብዛኛውን ጊዜ ከፊት የሚቀመጡ ናቸው። ስለዚህ ማድረግ ያለባችሁ ነገር ከፊት ለፊት መቀመጥ እንዲሁም ደግሞ ከፊት ሆናችሁ ትምህርቱን መከታተል መቻል አለባችሁ። ሶስተኛው ደግሞ ትኩረታችሁን ለአስተማሪ መስጠት ነው። ለአስተማሪ ትኩረት መስጠት ማለት ምንም ሊኖርባችሁ ይችላል፣ ስራ ሊኖርባችሁ ይችላል፣ ወይም ደግሞ ሌላ ሌላ ነገር ሀሳብ ሊመጣባችሁ ይችላል። ግን እነዛን ነገሮች በዛ ሰዓት አለማሰብ ወይም ደግሞ ስራ የምትሰሩ ከሆነ፣ ለምሳሌ እንደኔ content create የምታደርጉ ከሆነ idea ችሁን እዛ ጋር ሳይሆን መፈለግ ያለባችሁ ከ class ከወጣችሁ በኋላ ሌላ ሌላ ቦታ ላይ ስትሆኑ idea ችሁን መጻፍ ወይ ደግሞ ማውጣት ትችላላችሁ። እና ብዙ ጊዜ ትኩረት ከአስተማሪ ስናነሳ ወይም ደግሞ focus አድርገን ካልተከታተልነው ውጤታማነታችን ይቀንሳል። ስለዚህ more focus አድርጋችሁ እንድትማሩ ከፊት መቀመጥ ያስፈልጋል እና ትኩረታችሁን ለአስተማሪ መስጠት ደግሞ የተሻለ ነው። ስለዚህ ትኩረታችሁን ለአስተማሪ ስትሰጡ ሙሉ እሱ የሚናገረውን ነገር ትረዳላችሁ። እንዲሁም ደግሞ ነገ ተነገ ወዲያ ስታጠኑ ያን ያክል ያ ቦታ አያስቸግራችሁም ማለት ነው። ስለዚህ ሙሉ focus ኣችሁን ለአስተማሪ ለመስጠት ከፈለጋችሁ ደግሞ ከፊት ተቀመጡ የምላችሁም ለዚህ ነው። አራተኛና ቀጣዩ ደግሞ ረባሽ ጓደኛን ማራቅ ነው። አይታችሁ ከሆነ አብዛኛውን ጊዜ አንዳንድ ተማሪ አለ፣ በቃ ከኋላ እንቀመጥ ይላችሁና ከኋላ ተቀምጣችሁ ለመንሸኳሸክ ይሞክራል እና ያን ነገር ከሆነ ጭንቅላታችሁ ሙሉ ለሙሉ focus አድርጎ አስተማሪያችሁን መከታተል አይችልም። አምስተኛው ደግሞ ቀድማችሁ ማጥናት ነው። ቀድማችሁ ስታጠኑ አብዛኛውን ጊዜ አስተማሪያችሁ ከየት ተነስቶ ወዴት እየሄደ እንደሆነ በደንብ አድርጋችሁ እንድታውቁ ያስችላችኋል። ይሄን ደግሞ አወቃችሁ ማለት ሙሉ focus እና attention ሰጥታችሁ መማር ትችላላችሁ። ቀጥሎ ምን ሊያወራ እንደሚችል ስለምታውቁ more የበለጠ ደግሞ ከሱ የተሻለን መረጃ ለመቀበል ስለምትፈልጉ focus አድርጋችሁ እንድትከታተሉ ያስችላችኋል። እንዴት አድርጌ ነው አስተማሪ ጋር የምደርሰው ካላችሁ ነገ የምትማሩት ምን እንደሆነ ቀድማችሁ check አድርጉ። ከዚያም መጽሐፋችሁን ትገልጡና ሙሉ ነገ የምትማሯቸውን ነገሮች ማንበብ ጀምሩ አሁኑኑ። ስለዚህ ይሄን ስታደርጉ ሙሉ ያንን ነገር ስታጠኑ ደግሞ ነገ ያ ትምህርት በዛ ክፍለ ጊዜ ላይ ሲሰጥ more focus ሆናችሁ አስተማሪያችሁ የጠየቃችሁን እየመለሳችሁ ያልገባችሁን ደግሞ ከሱ እየተረዳችሁ ስትሄዱ more እውቀታችሁ ከፍ እያለ ይሄዳል።
አብዛኛውን ጊዜ አይታችሁ ከሆነ አስተማሪያችን ላይ focus ሰጥተን የማንከታተልበት ምክንያት አስተማሪያችን ስለምን እንደሚያወራ ስለማናቅ ነው። ከየት ጀምሮ ወዴትስ እንደሚሄድ ስለማናቅ ነው። ይሄ ሲሆን ደግሞ አንዳንዴ ይደብረናል። አስተማሪው እያወራ ራሱ ይደብረናል፣ ያስጠላናል። ትምህርቱን ስለሚያስጠላን focus አንሰጠውም፣ ወይም ደግሞ ትኩረታችን ይከፋፈልና ወደ ሌላ ሀገር ይሄዳል። ስለዚህ ማድረግ ያለባችሁ ነገር ትኩረታችሁን ሰጥታችሁ በዛ ሰዓት ላይ focus አድርጋችሁ መከታተል። Focus ስላችሁ አንድ ነገር ትዝ አለኝ። ለምሳሌ አስተማሪያችሁ እያስተማረ ስለሆነ ጉዳይ ሲያወራ እናንተ ስባችሁ በዛው መንገድ ከመሄድ ይልቅ እዛው በቃ stick አድርጋችሁ focus ኣችሁን ማስቀመጥ መቻል አለባችሁ። ለምሳሌ አስተማሪያችሁ ስለ አንድ ወታደር እያወራ ነው እንበል። እናንተ ግን ዘመድ የሆነ ወታደር ካላችሁ ወይም ደግሞ ከዚህ በፊት የምታውቁት የሆነ ወታደር ካለ ስለሱ እያሰባችሁ ጭልጥ ብላችሁ የምትሄዱ ከሆነ አስተማሪያችሁ ላይ focus አልሰጣችሁትም ማለት ነው። ስለዚህ focus መስጠት ያለባችሁ አንድ ጊዜ ላይ stick አድርጋችሁ እሱ ጋር መቅረት እንድትችሉ ነው። ስለዚህ ማድረግ ያለባችሁ ነገር ሙሉ attention ኣችሁን ለአስተማሪ መስጠት ያለባችሁ በእነዚህ አምስት ወሳኝ ነጥቦች ነው ማለት ነው። ስለዚህ አስተማሪያችሁን focus አድርጋችሁ መከታተል ነገ ተነገ ወዲያ ከተደራረበ የጥናት ጫና እንዲሁም ደግሞ ያልገባኝም ንትርክ ወጥታችሁ ጥርት ያለ ጥናትን ማድረግ እንድትችሉ ይረዳችኋል። ይሄም በጣም ወሳኝ ነጥብ ነው፣ እንድትጠቀሙበት እላችኋለሁ። እጅግ በጣም ይጠቅማችኋል። ውድ የቻናል ቤተሰቦች፣ እስከ ቪዲዮአችን ፍጻሜ አብራችሁን ስለነበራችሁ ከልብ አድርጌ አመሰግናለሁ። እንዲሁም ደግሞ ለዚህ ቻናል አዲስ ከሆናችሁ፣ ዛሬ ገና የመጣችሁ ካላችሁ እኔ አሸናፊ እባላለሁ። ይህን channel subscribe ማድረግ ቤተሰብ መሆናችሁ እንዳትረሱ። እንዲሁም ደግሞ ይህ ቪዲዮ ጠቅሞኛል፣ ረድቶኛል የምትሉ ከሆነ ይህን ቪዲዮ like በማድረግ እርዳታችሁን አትንፈጉ እንላለሁ። አመሰግናለሁ። መልካም ጊዜ። Bye bye።